ስሜ ይስሐቅ ኪዳኑ ይባላል። እኔ በመምህርነት እዚህ ከደቡብ ከመጣሁ ወዲህ ወደ 48 ዓመት ነው። በ48 ዓመት ውስጥ ልጆች ወልጄ አስተምሬ ስራ ያስያዝኩበት ህብረተሰቡ ጋር፣ ወሎዬዎች ጋር፣ ሸጋዎቹ ወሎዬዎችና የተቀደሰ ህዝብና ፕላን ያሉትን ባህል ያለው የወሎ ህዝብ ጋር ኑሬያለሁ እና ላልፈው የማልፈልገው ጡረታ ከወጣሁ በኋላ ባለቤቴ እንሂድ አለች። ከባለቤት የበለጠ የለም። እኔ አልሄድም፣ ከደሴ አልወጣም፣ ከደሴ አልወጣም ብዬ ቀርቼ እሷ ሂጃ ትኑር አትኑር አሁን አላቅም፣ በህይወት ትኑር አትኑር አላቅም። እስከዚህ ድረስ ነው እኔ ደሴ ከተማ የምወደው እና የደሴ ከተማ ህዝብ። ስለዚህ በመምህርነት ይሄን ያህል አመት ቆይቼ ጡረታ ወጥቻለሁ። ስለዚህ ለወደፊቱም ቢሆን እኔ ያለችን ትርፍ ህይወቴ ከደሴ ለአንድ ቀን መውጣትም አልፈልግም። እዚህ ነው የማሳልፈው።
አሁን እዚህ ለሰላማዊ ሰልፉ መውጣት ምን አስፈለጋችሁ? ምንድን ነው አላማው?
በጣም ጥሩ። ይሄ ሰላማዊ ሰልፍ ያስፈለገበት አንደኛ እና ዋነኛው ከአማራ መንግስትና ከአማራ ህዝብ ጋር ሰላማዊ ሆነን የአማራ ህዝብና መንግስት የሚከተለውን መመሪያና ህግ ተከትለን ሰላማውያን ሆነን ለመኖር የምንኖር መሆናችን ለማሳወቅ ብቻ። ሁለተኛው እንደምታየው ማንም ሰው ያውቃል። የደቡብ፣ የሰሜን፣ የምዕራብ፣ የምስራቅ ክፍላተ ሀገራት ህዝቦች ልጆች ደብተር ይዘው ሲሮጡ ስታይ ወደ ትምህርት ቤት፣ የትግራይ ህዝብ ግን ይሄ አልታደለም። የትግራይ ህዝብ ህፃናት ደግሞ ክላሽ ይዘው በየጫካው ይኸው እያለቁ ነው ያለው። ስለዚህ ይሄን ህወሓት መንግስት አሁን ያለው በዲሞክራሲ መንገድ የተመረጠው የኢትዮጵያ መንግስት ለሰላም እጁ ከዘረጋ አጥፎ አያውቅም። አሁንም ያም ሆነ ይህ ግን ህወሓት ሊቀበለው አልቻለም። ለምንድን ነው የማይቀበለው ህወሓት? ህወሓት ከጦርነት ውጭ መኖር አይችልም። አማራ ለመውጋት፣ አፋር ለመውጋት፣ ብን ለመውጋት አይደለም። ከጦርነት ውጭ የራሱም ይገድላል። የራሱ የትግራይ ህዝብ የት አለ? የትግራይ ምርጥ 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 ልጆች ዶክተሮች ሳይቀሩ የት አሉ? አለቁ አይደለም። ተላላፊ በሽታ አይደለም የገደላቸው፣ ማን እንደገደላቸው ሁላችሁም ታውቃላችሁ። ስለዚህ ይህን የሚያደርገው ያለ ጦርነት መኖር ስለማይችል ህወሓት የመንግስትን ሰላም መቀበል አልቻለም። ካልቻለ ደግሞ አሁን ያለው እድል ምንድን ነው? ሰላም ወደ ሰላማዊ መድረክና ወደ ሰላማዊ መድረክና እምቢ ካለ ማጥፋት ነው። ህወሓት ራሱ እኔ ካልጠፋሁ ኢትዮጵያ ውስጥ ሰላም ይኖራል ብሎ እንደሚገምት እየታወቀ ነው። ኢትዮጵያ ውስጥ ሰላም እንደማይኖር ያውቃል ህወሓት እያለ። ስለዚህ መንግስት የሚወስደውን እርምጃ በአየርም ይሁን በምድርም ይሁን በባህርም በሰማይም ይሁን ባህር የለንም እንጂ እኛ እስከ መጨረሻ መስዋዕትነት እንሄዳለን። ካልሆነ ጸረ አማራ አይደለም፣ በመጀመሪያ ድረስ ጸረ ትግራይ ህዝብ ነው። ከዛ ቀጥሎ ደግሞ አማራ በኢኮኖሚም ትምህርት ቤቱ የትግራይን ጨርሶ አፍርሶ የአማራ ክልልም ስንት ትምህርት ቤት አፈረሰ፣ የስንት ወረዳ ከደሴ ጀምሮ ስንት ሆስፒታል፣ ስንት ዩኒቨርሲቲዎች። ታዲያ ይሄ ነፃ አውጪ ነው እንዴ? ነፃ አውጪ አይባልም። ነፃ አውጪ ነው እንዴ አድዋ ጨርቃ ጨርቅ ፋብሪካ ያወደመው ራሱ አይደል እንዴ ያወደመው? የአዲግራት መድኃኒት ቤት ያፈረሰው ማለት ነው።
ከምንድን ነው ነፃ የሚያወጣው የትግራይ ህዝብ? መስፍን ኢንጂነሪንግ ያፈረሰው ማን ነው? ራሱ ነው። ታዲያ ከማን ነው ነፃ የሚያወጣው? የመቀሌ ሲሚንቶ ፋብሪካ ለምን ጠፋ? ራሱ አጠፋው። ነፃ አወጣሃለሁ ይለዋል፣ ግን ተዋጋ ይለዋል። ስለዚህ ይሄን ይሄን የመሳሰሉ ጉዳዮች እስካሉ ድረስ እኛ መንግስት በሚወስደው እርምጃ ከመንግስት ጎን፣ የአማራ መንግስት በሚያወጣው ሰላማዊና ህጋዊ መንገድ አሜን ብለን ተከትለን ሰላም ብለን አማራው ጋር ለመኖር የቆረጥን ህዝቦች ነው። በዚሁም ህወሓትን እንታገላለን፣ እስከ ዕለተ ሞታችን ድረስ መስዋዕትነት እንከፍላለን።
በጣም እናመሰግናለን።